እንደዚህ እናነባዋለን። ምዕራፍ 5 ቁጥር 1።
እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ።
እሺ፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ምን በሉ? ሁኑ። በቃ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ብሎ ሐዋርያ ጳውሎስ ምዕራፍ 5ን ይጀምራል። ይሄ ምዕራፍ 5 ከምዕራፍ 4 የመጨረሻ አራት ቁጥሮች የቀጠለ ሐሳብ ነው። የመጽሐፍ ቅዱስን ያዘጋጁት ሰዎች ለትምህርታችን እንዲመች አድርገው በምዕራፍ በምዕራፍ ከፈሉት እንጂ ምዕራፍ 4 ቁጥር 32፣ 31፣ 30 እና 29 ላይ ስለ መራርነት ባለፈው ሳምንት ያወለቅናቸውን ሐሳቦች፣ ከዛ ርኅራሄ የሚባለውን ነገር ቀጥሎ ያለ ሐሳብ ነው ምዕራፍ 5 ላይ። ስለዚህ ሐዋርያ ጳውሎስ ምንድን ነው የሚለው? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይለናል። በዚህ ቦታ ሐዋርያ ጳውሎስ የሚመክረን መከተል የሚለው ቃል መምሰል የሚል የቃል ትርጓሜ የያዘ ነው። ስለዚህ ሐዋርያ ጳውሎስ የሚነግረን ምንድን ነው? በዚህ ቦታ ለእኛ የሚመክረን፣ በእስያ ላሉ አማኞች የሚነግራቸው እንግዲህ እንደተወደዱ ልጆች እግዚአብሔርን የምትመስሉ፣ እግዚአብሔርን የምትኖሩ ሁኑ ነው። ያ ማለት ምን ማለት ነው? አንድ ሕፃን ልጅ አባቱን እንደሚኮርጅ፣ አባቱን እንደሚመስል፣ እንደ አባቱ act እንደሚያደርግ፣ የአባቱን ኮት፣ የአባቱን ጫማ፣ የአባቱን መኪና ለመንዳት ጥረት እንደሚያደርገው፣ እንደ አባቱ ለመምሰል እንደሚሞክረው፣ እንደዛ የተወደዳችሁ ልጆች ስለሆናችሁ እግዚአብሔርን ተከተሉ፣ እግዚአብሔርን ምሰሉ እያለ ሐዋርያ ጳውሎስ ይመክረናል። Praise God። አሁን ተመልከት እንግዲህ አሁን ጳውሎስ እዚህ ጋር እንደተወደዱ ልጆች ብሎ የሚናገረውን ቃል ለሁለት መክፈል እንችላለን። አንደኛው ልጆች፣ ሁለተኛ የተወደዱ ልጆች። በመጀመሪያ የተወደደ ልጅ ለመሆን ልጅ መሆን አለብህ። ልጅ ሳትሆን የተወደደ ልጅ አትሆንም ማለት ነው። ስለዚህ ልጅ ካለ፣ የተወደዱ ልጆች ካሉ ልጆች አሉ፣ ልጆች ካሉ የተወደዱ ልጆች አሉ። ያ ማለት ምን ማለት ነው? ልጆች አሉ። ነገር ግን እንድትሆኑ የሚፈለገው የተወደዱ ልጆች ነው። አንድ ሰው ሰባት ልጆች ቢኖሩት ከልጆቹ መካከል በጣም የሚወደው፣ ራሱን አባቱን የሚመስለው፣ በባህሪ፣ በስነ ምግባር፣ በአቋምና በጽናት የቤተሰቡን ምሳሌ ይዞ የሚሄደውን ልጅ ከቤተሰብ መካከል፣ ከልጅ መካከል ይወዱታል። ከልጅም የምትወዱት ልጅ አላችሁ። የምትጠሉት ወይም ደግሞ የምትበድሉት አይደለም ይሄኛው ልጅ። በጣም ግን የምትማረኩበት፣ በጣም የምትመሰጡበት፣ በጣም የምትኮሩበት፣ በጣም proud ይሰማችኋል ስለሱ ስታስቡ። ስለዚህ ሐዋርያ ጳውሎስ እየተናገረ ያለው እግዚአብሔር የሚኮራብን፣ እግዚአብሔር የሚደሰትብን ልጆች ነው መሆን ያለብን። መሆን ካለብን ልጅ አይደለም መሆን ያለብን፣ የተወደደ ልጅ ነው ይለናል። ልጅ ነው። ስለዚህ ቀጥሎ ሐዋርያ ጳውሎስ በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 1 እስከ 17 ምክር ይመክራቸዋል። ምክር ይመክራቸዋል። ለዚህ ለሚመክራቸው ምክር ግን መሰረቱ እግዚአብሔርን ምሰሉ የሚለው ሐሳብ ነው። እግዚአብሔርን ምን በሉ? ምሰሉ። ይሄን ዓለም አትምሰሉ ብለን ምዕራፍ 4 ላይ አውርተናል። ይሄን ዓለም የምንመስለው በአፍንጫችን አይደለም፣ በአይናችን አይደለም፣ በእግራችን አይደለም። ይሄን ዓለም የምንመስለው በ life style ኣችን። የምትከተሉ ሁኑ። ማንን? እግዚአብሔርን የምትመስሉ ሁኑ። መምሰል ያለባችሁ እግዚአብሔርን ነው። ለዚህ ደግሞ መሰረቱ ሁለት ነገር አስቡ ይለናል ጳውሎስ። እንደተወደዱ ልጆች በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ቃል ለራሳችን ደግሞ እናስበው እስቲ። ኢየሱስ ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 23 ላይ እግዚአብሔር አብ እግዚአብሔር ወልድን በሚወድበት የመውደድ ደረጃ ነው እግዚአብሔር አብ እኛን የሚወደን። እግዚአብሔር እኛን የወደደበት ልኩ ልጁን የወደደበት ልክ ነው። ልጁን ምን ያለበት ልክ ነው? የወደደበት ልክ ነው። ስለዚህ እንደተወደዱ ልጆች የሚኮራባችሁ፣ የማይታፈርባችሁ፣ ይልቁኑ ከሌላ ሰው ይልቅ ደግሞ እግዚአብሔርን የምትመስሉ ሁኑ ብሎ ሶስት ምክሮችን ይመክረናል ሐዋርያው ጳውሎስ። እነዚህ ሶስት ምክሮች ከቁጥር 1 እስከ ቁጥር 2 በፍቅር ተመላለሱ ብሎ ሲመክረን፣ ከቁጥር 3 እስከ ቁጥር 14 ደግሞ በብርሃን ተመላለሱ ወይም በቅድስና ተመላለሱ ብሎ ይመክረናል። ከቁጥር 15 እስከ 17 ደግሞ በጥበብ ተመላለሱ ብሎ ሐዋርያ ጳውሎስ ይመክረናል።
እነዚህ ነገሮች መሰረት ያደረጉት ግን ምን ላይ ነው? እግዚአብሔርን መምሰል ላይ ነው። በፍቅር ምን በሉ አለ? ተመላለሱ ብሎ ተናገረ። በክርስትና ሕይወት ውስጥ እንደገና የምናነሳቸው በኤፌሶን ትምህርት ውስጥ ሐዋርያ ጳውሎስ በተደጋጋሚ የሚያነሳው የፍቅር ሐሳቦች አሉ። አሁንም ትኩረት ሰጥቶ ሐሳብ አልቆበት ሳይሆን ነገሩን በጣም መንፈስ ቅዱስ ትኩረት ሰጥቶ እየተናገረ ነው። በማ በኩል? በሐዋርያው ጳውሎስ በኩል ስለ ፍቅር ነው የሚናገረው። በመካከላችሁ በምን ተመላለሱ አለ? በፍቅር ተመላለሱ አለ። መመላለስ ማለት ማክሰኞ መምጣት እሁድ መሄድ፣ ሮብ መምጣት ሐሙስ መሄድ ማለት ሳይሆን life style ነው፣ ኑሮ ነው፣ ኑሮ ነው። በፍቅር ተመላለሱ ኑሮ ነው። ይሄን ምክር ነው የሚመክረን ሐዋርያ ጳውሎስ። ምክንያቱም በክርስትና ሕይወት ውስጥ መሰረታዊው ነገር ፍቅር ነው። ፍቅር ነው መሰረታዊ ነገር። ፍቅር በሶስት መንገድ መሰረታዊ ነው። አንደኛ ከእግዚአብሔር ጋር ያላችሁ ህብረት መገለጫው ለወንድማችሁ ያላችሁ ፍቅር ነው። ይሄንን በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 7 እስከ 11 ድረስ ታገኙታላችሁ። አንድ ነገር ልንገራችሁ፣ በምንም እግዚአብሔርን አትወዱትም። እናንተ አትወዱትም፣ እግዚአብሔርን አታፈቅሩትም፣ ታምኑታላችሁ እንጂ። እምነት ወደ እግዚአብሔር ነው፣ ፍቅር ወደ ወንድም ነው። እግዚአብሔርን ውደደውና አሳየኝ ብዬ ብጠይቅ በጣም አቅፈህ አትወደውም። እግዚአብሔርን መውደድን የምታሳየኝ ወንድምህን በመውደድ ነው። እግዚአብሔርን ማመንህን የምታሳየኝ ወንድምህን በመውደድ ነው። እምነት vertical ነው፣ ፍቅር ግን horizontal ነው። አንዳንዱን ሐሳብ ደፍሬ የምነካው እንድጠይቁ ነው። በመሰረቱ እኛ እንዳንጠይቅ ተደርገን ያደግነው ታውቃላችሁ። ይቆርጣል፣ ይፈልጣል፣ ይሰነጥቃል ስለሆነ ያደግከው አትጠይቅም ራሱ አይደለ? ሁለተኛው የእግዚአብሔር ልጅነት መገለጫውና ማረጋገጫው ፍቅር ነው። ፍቅር መሰረታዊ ነገር ነው። ያለ ፍቅር የእግዚአብሔር ልጅ መሆንህን ማስረገጥ አትችልም። አሳያችኋለሁ። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 3 ከቁጥር 10 እስከ 14 ባለው ውስጥ ታገኙታላችሁ ይህን ሐሳብ። ሶስተኛው ፍቅር የሚባለው ነገር መሰረታዊ ነገር ነው። ይሄ ደግሞ በብርሃንና በጨለማ በሞትና በሕይወት መካከል ያለ ልዩነት ማስረገጫ ነው። ፍቅር። ፍቅር በብርሃን እንደሆንክ ማስረገጫ ነው። ፍቅር ወይ በብርሃን ወይ በጨለማ ወይ በሞት ወይ በሕይወት እንዳለ ማስረገጫ ነው። ይሄንኑ ደግሞ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 3 ከ14 በኋላ ባለው ውስጥ ታገኘዋል። ልብ በሉ። በጣም የሚገርማችሁን ነገር ልንገራችሁ። ዮሐንስ ወይ የኤፌሶንን መጽሐፍ አንብቦታል ወይ መንፈስ ቅዱስ ነግሮታል። ምክንያቱም ቀድሞ የጻፈው ጳውሎስ ነው። ቀድሞ የሞተው ጳውሎስ ነው። ከሐዋርያት ሁሉ ዘግይቶ የሞተው ዮሐንስ ነው። በጣም የሚገርመኝ እንዲህ ብያለሁ እኔ ስጽፍ፣ ዮሐንስ የዮሐንስ ወንጌልን አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት የጻፈው ሰውዬ ወይ ኤፌሶን የሚባለው መልእክት ለኤፌሶን የተጻፈውን አግኝቶ አንብቦታል፣ አላይም ደግሞ በዘመንና በቦታ በተለያየ ስፍራ ያሉ ሰዎች አንደኛው ፍጥሞ ደሴት፣ አንደኛው ሮም እስር ቤት ታስሮ፣ ደራሲው ግን መንፈስ ቅዱስ ስለሆነ እስክሪብቶን የያዘው። Praise God, praise God። ተመሳሳይ ሀሳብ ነው የሚያወሩት። ተመልከት፣ ተመልከት። የእግዚአብሔር ልጅነትህ ማረጋገጫ ነው ፍቅር። ይሄንን በአንደኛ ይኸውልህ ዮሐንስ የሚባለው ሰውዬ ታውቁታላችሁ አይደል? ዮሐንስ፣ አቤት ዮሐንስ በአጭር አማርኛ ኢየሱስ ስም አውጥቶለታል ከወንድሙ ጋር የነጎድጓድ ልጅ ብሎ። ዮሐንስ ኃይለኛ እኮ ነው።
ኃይለኛ እንደሆነ ማወቅ ከፈለግ ሉቃስ ወንጌል መጽሐፍ ምዕራፍ 9 ቁጥር 51 እስከ 16 ብታነበው አንድ ከተማ በእሳት ካልነደደ ብሎ ከጌታ ጋር የሚከራከር ነው። ይለቁም ሽክ ይበሉ ቡን ይበሉ ብሎ ይሄ ሰው የቅ ነው። ፍቅር የሌለው እግዚአብሔርን አያውቀውም አለ። የትክክለኛ የክርስትና ህይወት ለውጥ ዮሐንስ ነው። ያ የትላንትናው ኃይለኛ፣ ያ የትላንትናው የነጎድጓድ ልጅ በጣም ቁጡና አጥፊ የሆነ እኮ ነው። ታውቃላችሁ፣ ከተማ ካልተቃጠለልኝ አረካ የሚል ሰውዬ ዛሬ እንደዚህ አለ። በጨለማ ካለ እግዚአብሔርን አታውቀውም። እግዚአብሔር ብርሃን ነው። ፍቅር ከሌለ እግዚአብሔር የለም። ፍቅር የሚባለው ነገር የእግዚአብሔር ልጅነት ማስረገጫ ነው። ቆይ ዮሐንስ መልእክት፣ አንደ ዮሐንስ መልእክት መጽሐፍ ምዕራፍ 3 ቁጥር 10 እንደዚህ ይነበባል። ቆይ አሳያችኋለሁ።
የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው።
በቃ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። የእግዚአብሔር ልጆችና የዲያብሎስ ልጆች የተገለጡት በፍቅር ነው። የእግዚአብሔር ልጅነት መሆኑን የምታረጋግጠው በጸጋ ስጦታ አይደለም። የእግዚአብሔር ልጅ መሆኑን የምታረጋግጠው በፋይናንስ እድገት ወይም አምነዋለሁ ስላልክ አይደለም። ከጨለማ ልጆች ከዲያብሎስ ልጆች የሚለየን የፍቅር ልጆች ስለሆንን ነው። ፍቅር የሚባለው ነገር መሰረታዊ ነው። ቀልድ አይደለም፣ ጨዋታ አይደለም። የእግዚአብሔር ልጅነት ማረጋገጫችን ነው። አንድ ነገር ልንገራችሁ። አንድ መርከበኛ ኮምፓስ ይጠቀማል አቅጣጫ እንዲጠቁመው። ለምን ኮምፓሱ አቅጣጫ ይጠቁመዋል? ኮምፓሱ ሁል ጊዜ የሚያመለክተው ወደ ሰሜን ነው። ለምን ሲባል የሰሜንን የምድር ጫፍ magnetic field እንዲያነብ ተደርጎ ነው የተሰራው። ኮምፓሱን ወደ የትም አቅጣጫ አድርገው ወደ ሰሜን ነው የሚያመለክተው። ሲሰራ የሰሜንን የምድር ጫፍ magnetic field sense እንዲያደርግ ተሰርቶ ነው እንደዛ የሚሆነው። ፍቅር የማንነት ምላሽ ነው። በክርስቶስ ኢየሱስ አምነህ born again ስታረግ ጴጥሮስ እንደዚህ አለ፣ ከመለኮታዊ ባህሪ ተካፋዮች ሆናችኋል። ያ spirit ባንተ ውስጥ ገባ። ያ መንፈስ ደግሞ ራሱን manifest የሚያደርግበት መንገድ ግጭት አይደለም፣ ጠብ አይደለም፣ እልህኝነት አይደለም፣ ፍቅር ይባላል። ልጅ ለመሆን ማስረገጫ ነው። ልጅ ለመሆን ማስተማመኛ ነው። ተጋብተ ከመጋባት በፊት እኮ እቤት ከመግባትሽ በፊት መዘጋጃ 80 ይፈርምልኝ ነው የምትለው። ሐሳቤን እቀይራለሁ ብሎ ቢል ለባት ለማግባት ማስረገጫ ነው። ቀለበቱን አውልቄ ወይም ደግሞ አውልቆ አንድ ሰው ብታው ምን ሆኖ ነው ነው የምትሉት? ምን ሆነ ነው ነው በቃ አሁን ጥያቄ፣ ምን ሆነ ነው እንደዚህ ራስ ወዳድ የሆንከው? የእግዚአብሔር ልጅነት ማስረገጫ ፍቅር ነው። ደግማ አንብበው።
የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው።
በምን? ቀጥል።
ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም።
ወንድሙን የማይወድ ከእግዚአብሔር አይደለም። አሳየኛ። ወንድምን እየጠላ ከእግዚአብሔር እንደሆንክ እንዴት አድርገህ proof ልታደርግልኝ ትችላል? ከእግዚአብሔር ለመሆን proof የምታደርግበት ብቸኛው መንገድ ወንድምህን መውደድና መውደድ ብቻ ነው። አጠገብ ያለውን ሰው ሳታውቀው ሳታየው፣ ወይም አጠገብ ያለውን ሰው የምታየውን ሰው ሳትወደው ያላየውን እግዚአብሔርን ወደዋለሁ ብለህ ብትል ሐሰተኛ ነህ ብሎ እንደሚለው ማለት እድል ነው። አጠገብ ያለው ሰው፣ መስሪያ ቤት ያለ ሰው፣ ሰፈር ያለ ሰው፣ ትምህርት ቤት ያለ ሰው እድልክ ነው፣ opportunity ነው። የምን የእግዚአብሔር ልጅነት ማስረገጫ መገለጫ። እንደ opportunity አይደለም የምናየው አጠገባችን ያለውን ወንድማችንን፣ እንደ እድል አይደለም የምናየው። የእግዚአብሔር ልጅነት የሚታወቀው ለጎረቤቴ ባለኝ፣ ለወንድሜ ባለኝ፣ ለሰፈር ሰው ባለኝ፣ ለሌላ አገልጋይ ባለኝ ፍቅር ነው። ከዚህ ውጪ በምንም መንገድ የእግዚአብሔር ልጅ መሆንህን ልታስረግጥ አትችልም። ሌላውን ተመልከቱ እስቲ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 7። በጣም የሚገርመኝ ይሄ ዮሐንስ የሚባለው ሰው እኮ ስለ ፍቅር ከፍተኛውን ስፍራ ሰጥቶ የሚጽፍ፣ በሌላ ስሙ ደግሞ የፍቅር ሐዋርያ ተብሎ እኮ የሚጠራ ሰው ነው። የትናንትና የነጎድጓድ ልጅ እሳት ከተማውን ወርዶ ይብላ እምሽክ ይበሉ የሚል ሰውዬ በክርስትና ሕይወት ተቀይሮ ይድፋቸው፣ ይቆርጥማቸው፣ ቆረጣጥሞ ቱቱ ይበላቸው የሚል ሰውዬ እኮ ነው። የትላንትና life ኡ የነጎድጓድ ልጅ እሳት ይውረድ ብሎ የሚል፣ እስቲ እናንብቦ፣ ሉቃስ እናንብቦ እስቲ ምዕራፍ 9 ቁጥር 51።
ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለው።
እሺ።
የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱት ወደ አንድ ወደ ሳምራዊ መንገድ ገቡ። ፊቱንም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስን አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት።
እሺ፣ ምን አላቸው ኢየሱስ?
እርሱም ግን ዘወር ብሎ ገሠጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም።
ጠቅሰው እኮ ነው ሰዎቹ መጽሐፍ በጣም ነው የሚያጠኑት። ኤልያስ እንዳዘዘ አልተቀበሉትም። ኢየሱስን ተናደው እኮ ነው። እሳት እንበል ሲል ተቆጣቸው። ይህ ምን አይነት መንፈስ! ይሄ እኮ ዮሐንስና ያዕቆብ ናቸው ይህን ያሉት። የሉቃስ 9 ምዕራፍ 51፣ የምዕራፍ 9 እና የቁጥር 51 እስከ 56 ያዕቆብ እኮ ነው፣ ማን ነው፣ ዮሐንስ እኮ ነው። እዚህ አንደኛ ዮሐንስ መልእክቱ ላይ እንደዚህ ብሎ የሚጽፈው አንብበው እስቲ አንደኛ ዮሐንስ መጽሐፍ ምዕራፍ 2 ቁጥር 7።
ወንድሞች ሆይ፣ ከመጀመሪያ የነበረቻችሁን አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህ ነገር በእርሱ በእናንተ እውነተኛ ነው። ጨለማውም ያልፋልና እውነተኛውም ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙንም የሚወድ በብርሃን ይኖራልና ማሰናከያም የለበትም። ወንድሙን ግን የሚጠላ ግን በጨለማ አለ።
በምን አለ? በምን አለ? ይሄንን የጻፈው ሰው ዮሐንስ ይባላል። የነጎድጓድ ልጅ ከተማ በእሳት ካልጠፋ የሚል ማለት ተቀይሮ አይመስላችሁ? ስለዚህ ዮሐንስ ፍቅር ነው ፍቅር ነው ብቻ ብሎ የሚዘምርና የሚያስተምር ብቻ ሳይሆን ፍቅርንም የሚለማመድ ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር እንደውም ዮሐንስ የፍቅርን ጥልቀት እኮ ነው ያወራው፣ ሰማይ ወስዶት። ጳውሎስ ደግሞ በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 1 እስከ 2 በፍቅር ተመላለሱ፣ በመካከል ስትኖሩ በፍቅር ተመላለሱ። ለምን ሁለት ነገር ተናገር። አንደኛ እንደተወደዱ ልጆች፣ ልጆች ናችሁ፣ የተወደዳችሁ ልጆች ናችሁ። እግዚአብሔር እናንተን የወደደበት የመውደዱ ደረጃ ልጁን የወደደበት ልክ ነው። ሲቀጥል ደግሞ ራሱን አሳልፎ ሰጥቷችኋል፣ ቤዛ አድርጎ መልካም መዓዛ መልካም ሽታ ያለው አድርጎ ሰጥቶላችኋል። ለዚህ ነው በዘሌዋውያን መጽሐፍ ላይ ልክ በብሉይ ኪዳን የሚቀርበውን የመስዋዕት አይነት እያነጻጸረ ጳውሎስ በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 1 እስከ 2 ድረስ ያንን በኃጢአት ምክንያት የሸተተውን የመጥፎ ሽታና ጠረን የነበረንን እኛን በመሰዊያው ላይ ከቀረበው መስዋዕት ጋር፣ የእህል ቁርባን ጋር፣ ከሚቃጠለው መስዋዕት፣ ከደህንነት መስዋዕቱ ጋር እያነጻጸረ የሚያወራው። በዘሌዋውያን መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ የምትመለከቱት ሐዋርያው ጳውሎስ በኤፌሶን መጽሐፍ ምዕራፍ 5 ከቁጥር 1 እስከ 2 የተናገረውን የመልካም ሽታ የመልካም መዓዛ ያለውን መስዋዕት አነጻጽሮ ነው ከብሉይ ኪዳን ሐሳቡ ጋር የሚናገረው። ያም ሐሳብ ምንድን ነው ካላችሁ፣ ይሄ የሚቃጠለው መስዋዕት የታዛዥነት ምልክት፣ የእህል ቁርባኑ የባህሪ ንጽህና፣ የደህንነቱ መስዋዕት ስለ እርቅ የቀረበ ዋጋ ነው ብሎ ሐዋርያው ጳውሎስ ይናገራል። Praise God። ስለዚህ ምን ብሎላችኋል? ዋጋ ከፍሎላችኋል። እርሱ መልካም ሽታ መልካም መዓዛ ያለው መስዋዕት ሆኖ በአብ ፊት ቀርቦላችኋል። እንዲሁም ደግሞ እናንተ የተወደዳችሁ ልጆች ናችሁ። ስለዚህ ስትመላለሱ በፍቅር ተመላለሱ፣ በፍቅር ተመላለሱ። ለዚህ ነው የተሰሎንቄ ሰዎችን ሲናገር ምን አለ? ምን አለ ጳውሎስ ሲናገር? ቅድም የነገርኳችሁን መዋደድ እንዳለባችሁ ከማ ተምራችኋል? ከእግዚአብሔር ተምራችኋል። ሰው በፍቅር ለመኖር ወንድሙን ለመውደድ ልውደደው ልውደደው ከነገ በኋላ ጀምሮ ወደዋለሁ ብለህ አትወደው። ሰው ወንድምህን የምትወድበት 16 ነጥቦች። አንደኛ 1.1 ብለን አትወደውም። ወንድምህን በእርግጠኝነት ትወደዋለህ። ለምን እንደምትወደው ልንገርህ በለኛ። ምዕራፍ 5 ቁጥር 5 ሮሜ መጽሐፍ።
በተሰጠንም በመንፈስ ቅዱስ
በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር
የእግዚአብሔር ፍቅር በልባችን ስለፈሰሰ
ማቱቫንታ ጋጂናቲ በልባችን ስለፈሰሰ የሚገርመው በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በአንተ ፈሷል።
ተስፋ አያሳፍርም።
አሁን ወንድምህን ለመውደድ የአንተ ጥረት አያስፈልግም። ራስን ለመንፈስ ቅዱስ ማስገዛት፣ ለመንፈስ ቅዱስ መልቀቅ፣ ፍቃድህን መስጠት ብቻ ነው። መውደድ ያቃተ ሰው ካለ መንፈስ ቅዱስ በአንተ ሆኖ ይወደዋል። አንተ አይደለም መውደድን የሚያስተምርህ፣ አንተ አይደለም የምትወደው፣ አንተ አይደለም። ያ የፍቅር መንፈስ በአንተ ውስጥ ምን ብሏል? ፈሷል። እስቲ አንድ ሰው እንደዚህ ይበል፣ በእኔ ውስጥ ይበል፣ በመንፈስ ቅዱስ በኩል የእግዚአብሔር መንፈስ ፍቅርን አፍስሷል በሉ። ስለዚህ በጣም መውደድ የተቸገራችሁ፣ ፍቅር የሚባለው ነገር ጦር አይደለም፣ ልብ ቅርጽ ሰርታችሁ የምትወጉት። ፍቅር ንግግር አይደለም፣ ድርጊት ነው። ድርጊት ነው። እግዚአብሔር ዛሬ ማታ ስለ ፍቅር ካስተማራችሁ ነገ ጠዋት ፈተና አለባችሁ። ፍቅር ያለቀብህን ልብስ መስጠት አይደለም፣ ድርጊት ነው። ልብ ቅርጽ ሰርተህ ጦር ወግተህ አንጠባጥበህ። ምሳሌ እኔ አንቺን ከወደድኩሽ ጊዜ ጀምሮ መብላት፣ መጠጣት፣ መተኛት አቁሜያለሁ። ከሰውነት ተርታ ከሰውነት ጎዳና ወጥቻለሁ። ይሄ አዶ ከበሬ ነው። ይሄ ቡዳ ነው። ትክክለኛ ፍቅር constructive ነው። እኔ አንቺን ከወደድኩሽ ጊዜ ጀምሮ አልበላም ነበር እበላለሁ፣ አልተኛም ነበር ተኛለሁ፣ አልጠጣም። እድሜ ለአንቺ ፍቅር 1000 ዓመት ኑሪ። እድሜ ለሷ። ገመድ ይታየኛል ካልክ በኢየሱስ ስም እጸልይልሃለሁ። እኔ ያላንቺ አልኖርም የሚሉ ሰዎች አሉ። ኧረ እባክህ ከእሷ በፊት እየኖርክ አይደለም እንዴ? ከጸጋም የሚበልጠው የጸጋ ስጦታ ፍቅር ነው ይላል ቆሮንቶስ። እውነት እኮ ነው የምላችሁ። እልፍ ቃል በልሳን ብናገር አይደለም ይለው፣ በትንቢት ብናገር፣ በዚህ ብናገር፣ እንዲህ ቢሆን፣ በጣም ብዙ ነገር ቢሆን፣ ይህ ሁሉ እነዚህ ሁሉ የሚቀሩ ናቸው። የሚገርም እነ ፍቅር ነው የሚቀጥሉት። እነ ፍቅር ነው የሚቀጥሉት። በጣም የገረመኝንና ዛሬ እንድትይዙልኝ የፈለግኩትን ሌላ ሀሳብ ላስጨብጣችሁ። ዮሐንስ ስለ ፍቅር ሲናገር እንደዚህ ይላል። በጣም የሚገርማችሁን ነገር ልንገራችሁ። የክርስትና ፍቅር አሮጌም ነው አዲስም ነው። ልጁ ነው። ምን የእግዚአብሔር የመጨረሻና ሙሉ መገለጥ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለው ፍቅር እንደሰጠን የልጅነት ማረጋገጫ ነው ፍቅር። ልጅ ተብለህ የተጠራው ራሱ በፍቅር ነው። እንደ ምኒልክ ድኩላና እንደ ቀይ ቀበሮ ከኢትዮጵያ ቤተክርስቲያን የመነመነው ፍቅር አሁን እንደ ቆርኬ ምናምን ሶስት ከ church ውስጥ የሚታየው። ዮሐንስ ሲናገር ስለ ወንድም ራስን እስከ መስጠት ድረስ ይላል። እናነበዋለን። ራስን እስከ መስጠት ድረስ ይላል። ተመልከቱ። ፍቅር አጠገባችሁ ያለውን ሰው ንገሩት፣ አሮጌም ነው አዲስም ነው በሉት። ዮሐንስ መልእክት ምዕራፍ 2 ቁጥር 7።
ወንድሞች ሆይ፣
ወንድሞች ሆይ፣
ከመጀመሪያ የነበረቻችሁን
ከመጀመሪያ የነበረችውን፣ እሺ ቀጥል።
አሮጌ ትእዛዝ እንጂ
አሮጌ ምን ከመጀመሪያ የነበረችውን አሮጌ ትእዛዝ። ትእዛዝ የሚላት ቃል ምን እንደሆነች መውደድ ነች። ዮሐንስን ወንጌል መልእክት አንብቡት። ቀጥል።
እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም።
እሺ።
አሮጌቱ ትእዛዝ የሰማችኋት ቃል ናት።
ከላይ የነገርኳችሁ፣ ከላይ ያወራኋችሁ እሱ ነው አሮጌው ትእዛዝ። እሺ።
ዳግመኛ
አሁን ደግሞ ዳግመኛ
አዲስን ትእዛዝ እጽፍላችኋለሁ።
የሚለው ቃል ስንቴ ነው የተጻፈው? ሁለቴ። ቁጥር 7 ሲጀምር ምን አለ? ከመጀመሪያ የነበረችውን አሮጌውን ትእዛዝ ቀጠለና ቁጥር 7 ሲጨርስ አዲስ ትእዛዝ። ትእዛዝ የሚለው ቃል ወንድምን መውደድ፣ መዋደድ፣ ፍቅር፣ ፍቅር የሌለው እግዚአብሔር አያውቀውም የሚለው ነው። ፍቅር አሮጌም ነው፣ ፍቅር አዲስም ነው። ይሄንን ሐሳብ ለመረዳት የግሪኩ ቃል አዲስ የሚለው ቃል ምን እንደሆነ ልንገራችሁ። አዲስ ማለት በጊዜ አዲስ፣ ከዛ በጥራትና በዲዛይን አዲስ። አሁን ይገባችኋል። እግዚአብሔርን መውደድ አዲስ የመጣ ነው። ኢየሱስ አንደኛ የሂሳብ አስተማሪ እንደሆነ ታውቃላችሁ። በምን ካላችሁኝ ዘዳግም 6 ቁጥር 5 ሲደመር ዘሌዋውያን መጽሐፍ ቁጥር 19 ማነው ዘሌዋውያን መጽሐፍ ምዕራፍ 19 ቁጥር 18 እኩል ይሆናል ማርቆስ 12 ከ28 እስከ 34 ብሎ የሰራው ማን ነው? ኢየሱስ ነው። እደግመዋለሁ። ዘዳግም 6 ምዕራፍ 6 ቁጥር 5 ሲደመር ዘሌዋውያን መጽሐፍ ቁጥር ምዕራፍ 19 ቁጥር 18 እኩል ይሆናል ማርቆስ 12 ቁጥር 28 እስከ 34። ምንድነው እነዚህ ሁለት የደመርኳቸው? ባልንጀራህን እንደ ራስህ ውደድ፣ እግዚአብሔርን ውደድ ደመረና ኢየሱስ ማርቆስ ወንጌል መጽሐፍ ምዕራፍ 12 ላይ ሁለቱን አምጥቶ ከሕግ የትኛይቷ ትእዛዝ ትበልጣለች ተብሎም ሲጠየቅ ሌላ ቦታ ተናገረ። ምን ብሎ? እግዚአብሔር አምላክን በፍጹም ነፍስ ውደድ፣ ባልንጀራን ውደድ። ደመራቸው። ፍቅር አዲስ የመጣ ትእዛዝ አይደለም። ወንድምን መውደድ አዲስ የመጣ ትእዛዝ አይደለም። ኢየሱስ ወደ ምድር ከመምጣቱ በፊት በብሉይ ኪዳን የነበረ ነው። ፍቅር ከጊዜ አሮጌ ነው፣ ድሮ የነበረ። ከጥራት ግን በብሉይ ኪዳን ጠላትን ጥላ ወዳጅን ውደድ ተብለ ነበር። አሁን ግን ጠላትን ውደድ ብሎ ጥራቱን ጨምሮ መጣ። አዲስም ነው አሮጌም ነው። ከምን አንጻር? ከጊዜ የተነሳ በፊትም ነበረ። ወዳጅን ጎረቤትን ውደድ፣ ባልንጀራ ውደድ ተብላል። በቃ ይሄ ድሮ ነው። አዲስ ሆኖ መጣ ስትለኝ ኢየሱስ በጣም high quality high brand አድርጎት ራሱ መጥቶ መንፈስ ቅዱስ በአንተ ውስጥ ሆኖ በፊት ክፉ ለሚያደርግብህ ክፉ መልስበት፣ የሚጠላ ብጠላው no matter ወዳጅን ነው የምትወደው። አሁን ግን አለ ኢየሱስ አየህ፣ ጥራቱን ጨምሮ ሞዴሉን ጨምሮ ዲዛይኑን ጨምሮ new ሆኖ መጣ። New brand። ላንድ ክሩዘር የነበረው V8 ሆኖ መጣ። Latest ሆኖ መጣ። ምን ሆኖ? ዮሐንስ እንደዚህ ነው ያለው። ደግማ አንብበው።
ወንድሞች ሆይ፣ ከመጀመሪያ የነበረችውን አሮጌ ትእዛዝ እንጂ
እሺ። ከመጀመሪያ የነበረች ማለት ጊዜ ነው። መጀመሪያ ማለት duration of time ነው። ከዛስ?
የምጽፍላችሁ አዲስ ትእዛዝ አይደለችም።
ነበር ከጊዜ አንጻር ድሮም ነበር፣ አሁን የመጣ አይደለም። ቀጥል።
አሮጌቱ ትእዛዝ የሰማችኋት ቃል ናት።
ያቺ የምታውቋት። እሺ።
ዳግመኛ አዲስን ትእዛዝ እጽፍላችኋለሁ።
እጨምርላችኋለሁ። ጉዱን ስሙት። ቀጥልና።
ይህም ነገር
ይሄ አዲሱ ትእዛዝ
በእርሱ በእናንተም እውነተኛ ነው።
እሺ ቀጥል።
ጨለማው ያልፋልና እውነተኛውም ብርሃን አሁን ይበራል።
ይሄኛው latest ነው። ወይኔ ይሄኛው ፍቅር ያለ ውለታ የሆነ ፍቅር ነው። ይሄኛው የሆነ ፍቅር ያለ መነሻ የሆነ ፍቅር ነው። ይሄኛው የሆነ ፍቅር አብ እናንተን በልጁ እንደወደደ እናንተ ወንድማችሁን የምትወዱበት ፍቅር ነው።
በብርሃን አለሁ የሚል ወንድሙንም የሚጠላ እስከ አሁን በጨለማ አለ።
እሺ እሺ፣ ፍቅር ማለት መዝሙር አይደለም ማለት ነው። እሺ።
ወንድሙንም የሚወድ በብርሃን ይኖራልና ማሰናከያም የለበትም።
ቀጥል።
ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማውም ዓይኖቹን አሳውሮታልና።
ቀጥል።
ልጆች ሆይ፣ ኃጢአታችሁን ስለ ስሙ ተሰርዮላችኋል እጽፍላችኋለሁ። አባቶች ሆይ፣ ከመጀመሪያ የነበረችውን አውቃችኋልና እጽፍላችኋለሁ።
በጣም የሚገርማችሁ ልጆች ሆይ፣ አባቶች ሆይ የሚለው ሌላ ጊዜ አስተምራለሁ። ዮሐንስ step by step መስመር በመስመር ስለ ፍቅር የሚናገረውን ነገር እናንተ አጥኑት፣ እናንተ አጥኑት እንጂ ፍቅር ማለት የሰው ልብስ መጨረስ ማለት አይደለም። እስቲ ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 9።
እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔርም ተምራችኋልና ስለ ወንድማማች መዋደድ ምንም ይጻፍላችሁ ዘንድ አያስፈልጋችሁም።
በጣም የምትገርሙ ተማሪዎች ናችሁ። እግዚአብሔር ነው እናንተን ያስተማራችሁ። እኔ አሁን ምንም እቀጥልላችሁ ነገር የለም። ስለ እናንተ ሰምቼ በጣም ተገርሜያለሁ። ወንድማማች መዋደድ ላይ አንደኛ ናችሁ። ምን ብላችኋል? ተምራችኋል። አሁን የኛው ዘመን መንፈስ የከርከሮ መንፈስ self centered የሆነ እንደ ጋሪ ፈረስ የራሳችንን ብቻ የራሳችንን ብቻ፣ ወንድሙን የሚጠላ ነፍሰ ገዳይ ነው እንደሚል ማለት ነው። ስለዚህ ሐዋርያው ጳውሎስ ለኤፌሶን ሰዎች ሲነግራቸው ምን አለ? በፍቅር ተመላለሱ። ፍቅር ደግሞ የወንድሙን እንጂ የራሱን አይፈልግም። ፍቅር እንከን አያወጣም። ፍቅር ወንድሙን ይፈልጋል። ፍቅር ቀዥቃዣውን ጴጥሮስ፣ እማያምነውን ቶማስ፣ ከሃዲውን ይሁዳ ያበላል። መርጦ አያበላም ፍቅር። እኔ በጣም የሚገርመኝ ኢየሱስ የሁሉንም እግር ሲያጥብ የይሁዳንም ያጥባል። መገለጥ prophecy ቢመጣ አሁን እዛ ፕሮግራም ላይ ሰውየው አንተ አይደለህም የሆነ እጅ ይታየኛል ወጭት ውስጥ የሚገባ አንተ ነህ ቢለው ጴጥሮስ አያጨበጭብም። ቆሞ በደበቃት ጆሮ ነው የሚለው። ይኔ ጌታ አያሸማቀቅም። ራሱ ሲያጥብ የተለየ action ራሱ ቢያደርግ ምን አይቶበት ነው ብለው focus ይሄን ሰውዬ የነ ዮሐንስና ያዕቆብ አሉ የነጎድጓድ ልጆች ልዩ ሁኔታ ተከታተሉት። ታንኳ ላይ ሲሄዱ ሁሉ ፍቅር አንተ ሁሉን ያሻግራል። ፍቅር ሁሉን ያበላል። ሊቀ ካህኖቹ የከበሬታ ልብሳቸውን ለብሰው ጺማቸውን አስረዝመው contextual የሆነ ስብከት እየሰበኩ እሱ ደግሞ context ኣቸውን አፍርሶ ይበጠብጣቸዋል። ሰላም ነስቷቸው የሆነ ቀራጭ ቤት አፈር ላይ ተቀምጦ simple አፈር ላይ ቁጭ ብሎ የዲነር እኮ እንኳን እግር ለእግሬ እንኳን ውሃ አላመጣም አሉ። አንተ ሂድ አላመጣም ለእኔ ለእግሬ እንኳን ውሃ ቁጭ ብሎ ከዛም ደግሞ አንድ የሆነ ሴተኛ አዳሪ መታ እግሩ ላይ እነሱ ደግሞ በ prophecy ማን እንደሆነች ቢያቅ ኖሮ አሁን ይሄ ነብይ ነው አያይም። የአይ የእይታ ችግር አለበት። ኢየሱስ ፍቅር እኮ ነው። 34,000 ኪሎ ሜትር በምድር ላይ በ3 ዓመት ተኩል the length of the equator የምድር ወገብን ርዝመት ያህል በሄዷል ተብሎ ይታመናል። በገበያ፣ በሰፈር፣ በተለያዩ ቦታ አዋራ እግሩን ይዞ በሁሉ ቦታ ላይ ሄዶ ስለ አንድ ሴት መነካት ይቆማል። ገለል በሉ ይላል። ልማታዊ ባለሀብቶች ቤት ብቻ አይደለም እያንኳኳ የሚገባው። የዘንድሮ ድሃ እኮ አርድ ውስጥ ነው። የዘንድሮ ድሃ፣ ዘንድሮ ድሃ ባትሆኑ ይሻላችኋል። ድሮ ለድሃም prophecy ይመጣል። አሁን ለድሃ ይመጣል። ኢየሱስ ፍቅር he simple። እኔ በጣም ከሚገርመኝ ተንጠልጥሎ መስቀል ላይ ወይ ሲወግሩት ሲደበድቡት I will come back again, coming soon አሳያቸዋለሁ እያንዳንድ ምናምን እንኳን አላለም። መስቀል ላይ ተንጠልጥሎ ያኛው ሰውዬ ሰው ባለቀ ሰዓት ይናደዳል። የሚሳደበው ሰውዬ ሰው መስቀል ላይ ሆኖ ይናደዳል። እዛ ኢየሱስ መስቀል ስር የነበረው መቶ አለቃ ታስታውሳላችሁ? ያ ሁሉ ነገር ሲሆን አላመነም። አባት ሆይ ብሎ ነፍሱን ሲሰጥ ይሄ የእግዚአብሔር ልጅ ነው አለ። ሰብከን ነፍሳቸውን ያልሰጥ እዚህ ሐዋርያ ጳውሎስ ለኤፌሶን ሰዎች ሲነግራቸው ምን አለ? እናንተ ቅዱሳኖች በፍቅር ተመላለሱ። ምን በሉ? ተመላለሱ። ምን በሉ? እስቲ ተመላለሱ በሉ። አጠገባችሁ ያለውን ሰው ብቸኛ ክርስቲያን መሆን አትችልም በሉት። ብቸኛ ክርስቲያን መሆን አትችልም በሉት። አንዳንድ ሰዎች ብቸኛ ክርስቲያን ናቸው። ብቸኛ ጻድቃን፣ ብቸኛ ቅዱሳን፣ ብቸኛ ሰማዕታት፣ ብቸኛ። ለዚህ ነው መጽሐፍ ቅዱስ ሲናገር ከመካከላቸውም ችግረኛ አልነበረም የሚለው። ይካፈሉ ነበር። ሁሉ እንደወደደ ይካፈል ነበር።